የተከበራችሁ ቤተሰቦች፣ በዛሬ ቪዲዮ የምናየው በመደበኛ ፍርድ ቤት ክስ ከተመሰረተብኝ ምን ላድርግ የሚለውን ነው። የፖሊስ ምርመራ አልቆ መዝገቡ ለአቃቤ ከተላለፈ በኋላ ክስ ተመስርቶ ፍርድ ቤት እንዲቀርቡ መጥሪያ ከተላከሎት ማድረግ ያለቦት በቀዳሚ ቪዲዮዎች የተናገርኩት እንደተጠበቀ ሆኖ አሁን እርስዎን ጥፋተኛ ሊያሰኝ የሚችል ክስ በአቃቤ ሕግ ተመስርቶቦታል ማለት ነው። ስለሆነም ማድረግ ያለቦት አንደኛ ክሱ ሲነበብሎት ይስሙና የእምነት ክህደት ቃልዎን ይስጡ። መርሳት የሌለቦት የተለየ ሁኔታ ካልተፈጠረ በቀር እርስዎ የተከሰሱበት ጉዳይ የሚነበበው የችሎት ታዳሚዎች ማለትም ብዙ ሰው ባለበት ስለሆነ አይደናገጡ። ሁለተኛ ክሱን ካመኑ ወዲያው ጥፋተኛ ይባሉና የቅጣት ውሳኔ እስኪሰራ ድረስ ማረፊያ ቤት ይላካሉ። ካላመኑ ደግሞ የአቃቤ ሕግ ምስክሮች እንደ ችሎቱ አካሄድ ይሰማና በቀጣይ ቀጠሮ መዝገቡ ተመርምሮ የአቃቤ ሕግ ክስ እርስዎን ጥፋተኛ የማያስብል ከሆነ በነፃ ወደ ቤቱ ይሄዳሉ። ጥፋተኛ ከተባሉ ተከላከሉ ይባላል ማለት ነው። የጽሁፍም ሆነ የሰው ምስክሮች ካሉት በቀጣይ ቀጠሮች እንዲያቀርቡ ይደረጋል። ይህ ክርክር እስኪጠናቀቅ ጊዜ የሚፈጅ መሆኑ ሳይታሰሩ በውጭ ሆነው እንዲከራከሩ ዋስትና በድጋሚ መጠየቅ እንዳይረሱ በማለት የዛሬ ቪዲዮን አጠቃልላለሁ። ስላዳመጣችሁኝ።